ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። ጤና ይስጥልን። ዛሬም እንደተለመደው ከነጻ ሚዲያ ወደ እናንተ መድረስ አለባቸው ብለን ያሰብናቸውን የተለያዩ መረጃዎችን ይዘን በሰዓታችን ተገኝተናል። የጋራ ቆይታ እንዲኖረን እየጋበዝን ወደ አጫጭሮቹ መረጃዎች እናልፋለን። ህወሓት የቅድመ ግጭት ጩኸቱን እያሰማ ነው ሲል የመከላከያ ሚኒስቴር ገለጸ። ህወሓቶች የሰላም ድርድሩ technically ፈርሷል፣ መከላከያ ኃይሉን እያስጠጋ ነው፣ መከላከያ በከባድ መሳሪያዎች እየደበደበን ነው፣ ከላይ እስከታች የእዝ ሰንሰለቱን ጠብቆ እየተፈጸመ ያለ ጥቃት ነው ወዘተ በማለት የቅድመ ግጭት ጩኸታቸውን በስሙልኝ ፕሮፓጋንዳቸው እያስተጋቡ ይገኛሉ ሲል መከላከያ ሚኒስቴር ዛሬ ገልጿል። ሚኒስቴሩ ዛሬ ባወጣው መግለጫ የሰራዊቱን ወቅታዊ ሁኔታ ባልተረጋገጡ፣ ባልተገቡ መረጃዎችና አሉባልታዎች የመዘገብ ወይም የማራገብ አሉታዊ ሙከራዎችም በአስቸኳይ እንዲቆሙ ሲል በጥብቅ አሳስቧል። የኢትዮጵያ መከላከያ ሚኒስቴር። ሌላኛው ዜናችን ደግሞ በቅርቡ በአዲስ አበባ በአዲስ ክፍለ ከተማ የተደራጀው ለሚ ኩራ አዲስ ስራ አስፈጻሚ ማግኘቱን ሰምተናል። እስቲ መረጃውን እናጋራችሁ። አቶ ጥላሁን ሮባ የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ ሆነው መሾማቸውን ዛሬ ሰምተናል። አቶ ጥላሁን ከዚህ ቀደም በተለያዩ መንግስታዊ ኃላፊነቶች ላይ ስራቸውን በትጋትና በታማኝነት ሲሰሩ የቆዩ መሆኑ ተገልጿል። አሁንም በተሰጣቸው የስራ ኃላፊነት የክፍለ ከተማውን የመልካም አስተዳደር፣ የአገልግሎት አሰጣጥና የልማት ጥያቄዎች ለመመለስ እንደሚሰሩ ይጠበቃል ተብሏል። የሚቀጥለው ከዚህ ቀደም ያጋራናችሁ አንድ መረጃ ነበር። የፊንላንድ ወጣቷ ጠቅላይ ሚኒስትር ሳና ማሪን አደገኛ እጽ አለመውሰዳቸው በምርመራ ተረጋግጧል። ከሰሞኑ የ35 ዓመቷ የፊንላንድ ጠቅላይ ሚኒስትር ሳና ማሪን አልኮል ጠጥታ ከጓደኞቿ ጋር ስትደንስ የሚያሳይ ቪዲዮ ሾልኮ ከወጣ በኋላ አነጋጋሪ መሆኑ ይታወሳል። በዚህም የሳና ማሪን የአደናነስ ሁኔታ ጥያቄ የፈጠረባቸው የአገሪቱ ተቃዋሚዎች አደንዛዥ እጽ ወስደው ከነበረ ምርመራ እንድታደርግ መጠየቃቸው አይዘነጋም። እኛም በቻናላችን እንዳጋራናችሁ የሚታወስ ነው። ተቃዋሚዎቹ ጠቅላይ ሚኒስትሯ ያደረገችውን ድርጊት አርአያ እንዳልሆነ ስልጣን እንድትለቅ ቢጠይቁም የ36 ዓመቷ ጠቅላይ ሚኒስትር ማሪና ግን አደንዛዥ እጽ አልወሰድኩም ስትል ተደምጣለች። በሞቀ ጭፈራ ላይ እንደነበረች የገለጸችው የጠቅላይ ሚኒስትሯ ማሪና የአልኮል መጠጥ መውሰዷን ግን አልሸሸገችም ነበር። በወቅቱ ማሪና ከጓደኞቿ ጋር በሞቅታ ስትደንስ የሚያሳየው ቪዲዮ ሾልኮ በመውጣቱ መበሳጨቷን ብትገልጽም የሚቀርቡት ትችቶች ሚዛናዊ አይደሉም ብላለች። ይሁንና ትችቶቹ እየጨመሩ መምጣታቸውን ተከትሎ የአደገኛ እጽ መውሰዷንና አለመውሰዷን የሚያስረዳ ምርመራ ለማድረግ ተገዳለች። የዚህ ምርመራ ይፋ የሆነ ሲሆን ጠቅላይ ሚኒስትር ሳሪና አደገኛ እጽ አለመውሰዳቸው በምርመራ መረጋገጡን ሮይተርስ ዘግቧል። ከምርመራ ውጤት ይፋ መሆን በኋላም ጠቅላይ ሚኒስትሯ በሕይወቴ አደገኛ እጽ የሚባል ወስጄም አፌ ውስጥም ገብቶ አያውቅም ብለዋል። ጠቅላይ ሚኒስትር ሳሪና የኮኬን፣ ካናቢስ፣ ኦፒየትስ እና ሌሎች በአደገኛ እጽ የተመደቡ ምርቶችን መውሰድ አለመውሰዳቸውን የሚያሳይ ምርመራዎች ተደርጎላቸዋል ተብሏል። ይህ በዚህ እንዳለ በርካታ የጠቅላይ ሚኒስትር ሳሪና ደጋፊዎች ድጋፋቸውን ለማሳየት የተለያዩ መጠጦችን በብርጭቆ በመያዝ ፎቶ እየተነሱ በማህበራዊ ትስስር ገጾቻቸው በማጋራት ላይ ናቸው ይለናል ሮይተርስ ያጋራን መረጃ። በመቀጠል በዝርዝር ወደምንመለከታቸው መረጃዎች እናልፋለን። የኢትዮጵያ ብሔራዊ ምርጫ ቦርድ ኢሰፓ በሚል ስያሜ የቀረበውን የሀገር አቀፍ ፓርቲነት የምዝገባ ፍቃድ ላይ ውሳኔ ማሳለፉ ተሰምቷል። እነ አቶ ዮሐንስ ታደሰ ግንቦት 24 ቀን 2014 ዓ.ም በቁጥር 001 ምቦ ህዝባር 01 ህዝባር 14 በተጻፈ ደብዳቤ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 ህዝባር 2011 መሰረት የኢትዮጵያ ሰርቶ አደሮች ፓርቲ ወይንም ኢሰፓ በሚል ስያሜ የሀገር አቀፍ የፖለቲካ ፓርቲ ጊዜያዊ የምዝገባ ፍቃድ እንዲሰጣቸው አመልክተዋል። በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ 1162 ህዝባር 2011 አንቀጽ 69 ላይ ከተደነገገው መረዳት እንደሚቻለው የምዝገባ ጥያቄ የቀረበበት የፓርቲ ስያሜ ቀድሞ ህጋዊ ሰውነት ከነበረው ፓርቲ ስያሜ ጋር በመመሳሰል በመራጮች ዘንድ ግርታን የሚፈጥር ሆኖ ከተገኘ ቦርዱ የምዝገባ ጥያቄውን ሊቀበል አይገባም። በሌላ በኩል በኢህዲሪ ህገ መንግስት በሀገሪቱ በብቸኝነት እንዲንቀሳቀስ እውቅና ተሰጥቶት ገዢው ፓርቲ የነበረ የፖለቲካ ድርጅት በዚሁ ስያሜ ይጠራ እንደነበረም ይታወሳል። በግንቦት 1983 ዓ.ም የዚህ ፓርቲ ከስልጣን መውረድን ተከትሎ ስለ ሰላማዊ ሰልፍና ህዝባዊ የፖለቲካ ስብሰባ ስነ ስርዓት የወጣ አዋጅ ቁጥር 3/83 አልተሻረም። አንቀጽ 8/2 ኢሰፓ የተባለው ድርጅት ጸረ ዲሞክራሲና ወንጀለኛ ድርጅት ነው በሚል በህግ አፍርሶታል። በመሆኑም አሁን ለቦርዱ የምዝገባ ጥያቄ የቀረበበት የፓርቲው ስያሜ የሚመሳሰለው በአንድ ወቅት በኢትዮጵያ የፖለቲካ መስክ ህልው ከነበረ ድርጅት ጋር ብቻ ሳይሆን አሁንም ጸንቶ ባለ ህግ ወንጀለኛ ተብሎ ብያኔ ካረፈበት ብሎም ከፈረሰ ድርጅት ጋር መሆኑ ግልጽ ነው። በዚህ አይነት ሁኔታ ውስጥ የምዝገባ ጥያቄውን ቦርዱ ቢቀበል ያልተሻረ ህግ እንደተሻረ እንዲሁም ከላይ በተጠቀሰው ሁኔታ በህግ የፈረሰ ድርጅት የህግ ገደቡ ታልፎ እንደገና እንደተቋቋመ የሚያስመስል የህዝብ እይታ ወይም ደግሞ public perception እንደሚፈጥር ግልጽ ነው። ባለፉት ሳምንታት ይህን ጉዳይ አስመልክቶ በመደበኛም ሆነ በማህበራዊ ሚዲያ የተነሱ ሀሳቦችንም ይህንኑ የሚያረጋግጡ ሆነው ተገኝተዋል። ይህን አይነት የህዝብ እይታ በምርጫ ወቅት መራጮችን ወደሚያምታታ መረጃና አረዳድ ማደጉ ስለማይቀር ቦርዱ የኢትዮጵያ ሰርቶ አደሮች ፓርቲ ወይንም ኢሰፓ በሚል ስያሜ ሀገራዊ ፓርቲ ለማስመዝገብ የቀረበውን ጥያቄ በምርጫ አዋጅ አንቀጽ 69/1 ለ መሰረት ውድቅ በማድረግ ነሐሴ 16 ቀን 2014 ዓ.ም ባደረገው ስብሰባ ወስኗል። ይሁንና አስተባባሪዎቹ በሌላ ስያሜ ዓላማቸውን ለማራመድ ፓርቲ የማደራጀትና በሕጉ መሰረት ሲመዘገብም የፖለቲካ እንቅስቃሴ ማድረግ መብታቸው የተጠበቀ መሆኑን ቦርዱ ይገልጻል። የኢትዮጵያ ብሔራዊ ምርጫ ቦርድ ነሐሴ 17 ቀን 2014 ዓ.ም። ለመንግስት ማሳሰቢያ የሰጠው ኢዜማ ምን ይሆን ማሳሰቢያው? በአፋርና ሶማሌ ክልሎች አዋሳኝ አካባቢዎች ላይ ላለው ግጭት የፌዴራል መንግስት ትኩረት እንዲሰጥ ኢዜማ አሳሰበ። በአፋርና ሶማሌ ክልሎች አዋሳኝ ስፍራ ላይ በአስተዳደር ወሰን ሳቢያ እየተፈጠሩ ላሉ የእርስ በርስ ግጭቶች የፌዴራልና የክልል መንግስታት በቂ ትኩረት እንዲሰጡ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ወይንም ኢዜማ አሳስቧል። ኢዜማ ዛሬ ባወጣው መግለጫ መሰረት ፓርቲያችን ኢዜማ የክልሎቹ አመራሮች ከህወሓትና አልሸባብ በኩል የተሞከረባቸው ጥቃት ለመመከት ባሳዩት ትዕግስትና ቁርጠኝነት ልክ በሁለቱ ክልሎች አዋሳኞች ቦታዎች ላይ በተደጋጋሚ ለሚፈጠሩ ችግሮች ልዩ ትኩረት ሰጥቶ ዘላቂ መፍትሄ ለማምጣት እንዲሰሩ ጥሪያችንን ማቅረብ እንፈልጋለን ብሏል። የአስተዳደር ወሰን ጉዳዮች በሰላም መፈታት የሚችል ከመሆኑም በላይ ዜጎችን ለተጨማሪ የሰላም እጦትና የደህንነት ችግር እንዲዳርግ መፍቀድ የሚያሳድረው ጉዳት ከክልሎቹ አልፎ ለአጠቃላይ ሀገሪቱ ስጋት ከመሆን በተጨማሪ ለውጭ ኃይሎች መግቢያ ቀዳዳ እንደሚከፍት መረዳት ያስፈልጋል ሲል ኢዜማ አስታውቋል። የፌዴራል መንግስቱ የክልሎቹን ወቅታዊ ጉዳይ አስቸጋሪነት በመረዳት ተገቢውን ትኩረት እንዲሰጥ እንዲሁም የክልሎቹ አመራሮችም የዜጎችን ደህንነትና ጥቅም በማስቀደም ዘላቂ መፍትሄ እንዲፈጥሩ ፓርቲው ጥሪውን አቅርቧል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ። የአንድነታችን ማህተም ግድባችን። ለአባይ ግድብ የሚደረገው ድጋፍ ተጠናክሮ እንዲቀጥል ለማስቻል ያለመ የህዝብ ንቅናቄ ማቀጣጠያ የማስጀመሪያ መርሃ ግብርን የተመለከተ መግለጫ ዛሬ ተሰጥቷል። የግድቡ ህዝባዊ ማስተባበሪያ ጽሕፈት ቤት የሚዲያ ኮሚኒኬሽን ዳይሬክተር አቶ ኃይሉ አብርሃም እንደገለጹት በ8100 የጽሁፍ መልእክትና በቦንድ ሽያጭ እንዲሁም በልገሳ በሐምሌ ወር ብቻ ከ273 ሚሊዮን ብር በላይ መሰብሰብ ተችሏል። የተሰበሰበው ገንዘብ ከዚህ ቀደም ከነበረው ተሞክሮ አንጻር ከፍ ያለ እንደሆነ ያነሱት አቶ ኃይሉ የግድቡ ሶስተኛ ዙር ሙሌት በስኬት መጠናቀቅን፣ የሁለተኛው ተርባይን ስራ መጀመር በህብረተሰቡ ዘንድ መነቃቃት መፍጠሩን ጠቅሰዋል። ህብረተሰቡም ቀሪ የህዳሴ ግድብ ስራዎችን በስኬት ለማጠናቀቅ እንዲቻል ሀገራዊ ንቅናቄን መጀመሩን አውቆ በተዘጋጁ የግድቡ ሀብት ማሰባሰቢያ ዘዴዎች ድጋፉን አጠናክሮ እንዲቀጥል ጥሪ አቅርበዋል። የግድቡ ስራ አስኪያጅ ኢንጂነር ክፍሌ ሆሮ የግድቡ አፈጻጸም 87.3% መድረሱን ጠቁመው ቀሪ ስራዎችን ለማከናወን የህብረተሰቡ ተሳትፎ እንደሚያስፈልግ ተናግረዋል። ቀሪ የግድቡ ስራዎች በ2 ዓመት ተኩል ዓመታት እንደሚጠናቀቁ የተናገሩት ኢንጂነር ክፍሌ ስራውን ለማጠናቀቅ ህብረተሰቡ በተዘጋጁ የሞባይል መተግበሪያዎች ድጋፍ እንዲያደርግና የቦንድ ግዢዎች እንዲፈጽም አሳስበዋል። ወደ ውጭ ዜና ስናልፍ ኡጋንዳ እንመለከታለን። በኡጋንዳ የተሰማው ግራሞት ውስጥ የከተተን መረጃን እናጋራችሁ። የኡጋንዳ ፖሊስ በስርቆት የተጠረጠረች ሙሽሪትን በሰርግ ላይ ሳለች በቁጥጥር ስር አውለዋል ባላቸው አባላቱ ላይ ክስ መመስረቱ ተሰምቷል። ክስ ከተመሰረተባቸው ፖሊሶች በቁጥጥር ስር የዋለው የፖሊስ መኮንን በእስር ላይ ሲሆን ሌሎች ተደብቀው እንደሚገኙ የኡጋንዳ ፖሊስ ቃል አቀባይ ፍሬድ ኤናንጋ ተናግረዋል። አራቱ ሰዎች የተከሰሱት ከፖሊስ የማይጠበቅና ያልተገባ ባህሪ ማሳየት በሚል ሲሆን ጥፋተኛ ሆነው ከተገኙ ከፖሊስነት ስራቸው እንዲባረሩ ሊያደርጋቸው እንደሚችል ቃል አቀባዩ አስታውቀዋል። ቃል አቀባዩ ኤናንጋ በሰጡት መግለጫም በሕይወቷ ውስጥ በጣም ደስተኛ መሆን የነበረባት ቀን በቅዠት መጠናቀቁ ያሳዝናልም ብለዋል። በሙሽሪት ላይ የተመሰረተው የስርቆት ክስ የቀድሞ አሰሪዋ የባንክ ወኪል ሆና ስትሰራ በነበረችበት ወቅት ያቀረበችውን ቅሬታ ተከትሎ የመጣ እንደሆነ ተገልጿል። ከዚህም በዘለለ ከሳሽና ተከሳሽ የሲቪል መፍትሄ በመፈለግ ጉዳያቸውን እንዲዘጉ ባለፈው ወር ሶስተኛ አካል ባለበት ከስምምነት መድረሳቸው ታውቋል። ይህ በእንዲህ እንዳለ ለእስር ባበቃት ምክንያት ያዘኑት ቃል አቀባዩ ሙሽሪት በቁጥጥር ስር የመዋሉ ድርጊት የሚወገዝና ደካማ ፍርድ ላይ የተመሰረተ ነው ብለውታል። ሙሽሪት ቅዳሜ ምሽት ከታሰረች በኋላ በምዕራብ ዩጋንዳ ምባራራ ወደሚገኘው ፖሊስ ጣቢያ ተወስዳ ለአንድ ሌሊት ከቆየች በኋላ እሁድ ዕለት መፈታቷ ዘስታርስ ዘግቧል። ወደ ዩክሬን እናልፋለን። ህብረቱ ዩክሬንን ለመደገፍ መዘጋጀቱ ተሰምቷል። የአውሮፓ ህብረት ዩክሬንን ለረጅም ጊዜ ለመደገፍ ዝግጁ መሆኑን የወቅቱ የህብረቱና የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ተናገሩ። ማክሮን ዛሬ በኪየቭ ውስጥ በክሬሚያ ፕላትፎርም ኮንፈረንስ ላይ ለተሳተፉ ተሳታፊዎች ባስተላለፉት የቪዲዮ መልእክት ግጭቱ ከተቀሰቀሰ ከ6 ወራት በኋላም ቢሆን ዩክሬንን ለመደገፍ ያለን ቁርጠኝነት አልተቀየረም፣ እንዲሁም ይህን ጥረት ለረጅም ጊዜ ለማቆየት ዝግጁ ነን ሲሉ ተደምጠዋል። ይህ የዓለም አቀፉ ደረጃ የተስተዋለው አለመረጋጋት እንዲሁም ከኃይልና የምግብ አቅርቦት ጋር በተያያዘ የተፈጠረው ሰብአዊ ቀውስና የተከሰተው መስተጓጎል ሩሲያ በየካቲት 24 ዩክሬንን ለማጥቃት የወሰደችውን ምርጫ ተከትሎ የመጣ ውጤት ነው ማለታቸው ኤኤፍፒ ዘግበዋል። በዚህ ላይ ምንም አይነት ድክመት፣ የመስማማት መንፈስ ሊኖር አይችልም፣ ምክንያቱም ይህ ሁሉም በዓለም ላይ የሚኖር ሰው የነጻነት ጉዳይ ነው ሲሉም አክለዋል ማክሮን። ኢማኑኤል ማክሮን ከአንድ ወር በፊት የሩሲያ ዩክሬን ጦርነት በተመለከተ ለጋዜጦች በሰጡት ቃለ ምልልስ ፑቲን በዩክሬን ጉዳይ ታሪካዊ ስህተት ሰርቷል ማለታቸው አይዘነጋም። እኔ እንደማስበውና እንደነገርኩት ፑቲን ለሕዝቡ፣ ለታሪክ እንዲሁም ለራሱ ታሪካዊና መሰረታዊ ስህተት እየሰራ ነው ያሉት ማክሮን ዲፕሎማሲያዊ መውጫ መንገድ ማፈላለግ እንጂ ሩሲያን ማዋረድ የለም ሲሉም ነበር ያሳሰቡት። ፈረንሳይ አስታራቂ ሚና እንደሚኖራት እርግጠኛ ነኝ ብለውም ነበር በወቅቱ። ሞስኮ በየካቲት ወር በዩክሬን ላይ ልዩ ነው ያለችውን ወታደራዊ ዘመቻ መጀመሯን ተከትሎ ማክሮን ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር መወያየታቸው የሚታወቅ ነው። ይሁን እንጂ ማክሮን የተጓዙበት መንገድ ውጥረቱን ከማርገብ ይልቅ ጥረቶችን የሚጎዳ ነው በሚል መተቸታቸው ይታወሳል። አውሮፓም ሆነ ምዕራባውያን የዩክሬን አጋሮች የሩሲያ ወታደራዊ የበላይነት ለመግታት ያስቻሉ በቢሊዮን ዶላሮች የሚገመቱ የጦር መሳሪያዎች ቢያቀርቡም የዩክሬን ምስራቅና ደቡብ ሰፋፊ ክፍሎቹን ከያዙት የሩሲያ ኃይሎች ጋር የሚደረገውን ውጊያ አሁንም ድረስ እንደቀጠለ ነው። የሚቀጥለው መረጃችን ደግሞ ወደ ቻይና ይወስደናል። የኮቪድ-19 መከሰት የጋብቻና የወሊድ መጠን በከፍተኛ ሁኔታ እንዲቀንስ አስተዋጽኦ እንዳደረገ የቻይና ብሔራዊ ጤና ኮሚሽን ማስታወቁን ሰምተናል ዛሬ። ኮሚሽኑ ኮሮና ቫይረስ በአንዳንድ ሰዎች ጋብቻና ልጅ መውለድ ላይ ግልጽ ተጽዕኖ አሳድሯል ብለዋል። ኮሚሽኑ የወረርሽኙ መስፋፋት ከቅርብ ዓመታት ወዲህ ለልጆቻቸው ትምህርት በሚከፍሉት ክፍያና የኑሮ ውድነት ተማረው የነበሩ ቻይናውያን የጋብቻ እቅዳቸውን እንዲያራዝሙ ምክንያት እንደሆነም ገልጸዋል። ብዙ ሴቶች ለማግባት ወይም ልጅ የመውለድ እቅዳቸውን ማዘግየታቸውን ቀጥለዋል ያለው ኮሚሽኑ በሀገሪቱ እየተስተዋለ ያሉ የኢኮኖሚና ማህበራዊ እድገቶች ወደ ጥልቅ ለውጦች እያመሩ ነው ማለታቸውን ሮይተርስ ዘግቧል። ከዚህም በተጨማሪ ቻይና በሰዎች ሕይወት ላይ ጥብቅ ቁጥጥር በማድረግ ማንኛውንም ወረርሽኞችን በፍጥነት ለማስወገድ በሚል ተግባራዊ ያደረገቻቸው የዜሮ ኮቪድ ፖሊሲ የሀገሪቱ ዜጎች ልጅ የመውለድ ፍላጎት ላይ ከፍተኛና ዘላቂ ጉዳት ማድረሱን የስነ ሕዝብ ባለሙያዎች ሲናገሩ ይደመጣል። ባለው ሁኔታ በቻይና ውስጥ አዲስ የሚወለዱ ሕጻናት በዚህ ዓመት ወደ ዝቅተኛ ደረጃ ይወርዳልም ነው ያሉት ባለሙያዎቹ።
ባለሙያዎቹ እንዳሉት ካለፈው ዓመት 10.6 ሚሊዮን ህጻናት ጋር ሲነጻጸር ከ10 ሚሊዮን በታች ቅናሽ ያሳየ ሲሆን ይህ ደረጃ በ2020 ከነበረው በ11.5% ያነሰ ነው ብለዋል። ቻይና እንደ ፈረንጆቹ በ2021 1.16% የወሊድ መጠን ነበራት። ይህም በዓለም ላይ ካሉት ዝቅተኛ ተመኖች አንዱና በዓለም አቀፍ መመዘኛዎች ለተረጋጋ ህዝብ አስፈላጊ እንደሆነ ከሚመከረው የ2.1% በታች ነው። ቻይና እንደ ፈረንጆቹ ከ1980 እስከ 2015 የአንድ ልጅ ፖሊሲን ተግባራዊ ባደረገችበት ወቅት የሀገሪቱ የህዝብ ቁጥር እየቀነሰ መምጣቱን ማመኗ የሚታወስ ነው። ይህም ታዲያ ሀገሪቱ አረጋውያንን የመክፈልና የመንከባከብ አቅሟን የሚፈትን ቀውስ ሊያስከትል የሚችል እንዳይሆን ተሰግቷል። ሁኔታው ያሰጋት ቻይናም ችግሩን ለመቋቋም በሚል በማዕከላዊና የተለያዩ ግዛቶችን ባለስልጣናት አማካኝነት ከባለፈው አንድ ዓመት ጀምሮ እንደ የግብር እፎይታ፣ ረዘም ያለ የወሊድ ፍቃድ፣ የተሻሻለ የሕክምና መድን፣ የመኖሪያ ቤት ድጎማና ለሶስተኛ ልጅ ተጨማሪ ገንዘብ የመሳሰሉ እርምጃዎችን ማስተዋወቅ ጀምራለች ሲል አላይን መረጃውን አጋርቶናል። እስካሁን ስትከታተሉት የነበረው ከነጻ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።